ገመዳ። በፊትማ አናቅማ፣ ይሄ መንግስት መጥቶ ባስረዳንማ አናቅም። ድሮ ነው ስድ ከብት የሚሰደድ ነበረ። ስድ ከብት ዘንድሮም አምናም ቆሟል። የሰላም ኮሚቴም ተቋቋመ፣ ህዝቡም ነቃባት፣ እየተጠናከረ መጣ። ኑሮ ከዛ በላይ ነው፣ ተሻሽሏል፣ ተለውጧል፣ ተለውጫለሁ ማለት ነው። ከዚህ የበለጠ ለመስራት ነው እቅድ። ሞተሩ ብቻ ሌላ ሞተር የተሻለ ሞተር እንዲመጣ ፈልጋለሁ እንጂ ምንም እቅዱ ከዚህ የበለጠ ነው መስራት ያለብኝ ማለት ነው።
ስሜ ካልወልድ ሙሉጌታ እባላለሁ። ቀበሌ አባያ ነው። መሬትን እስካሁን ወደ 10 ዓመት ስሰራ ነው ቆየሁት። በፊት ሞተር በ12 ሆነን በአንድ ላይ ነበር ሞተራችን። ከዛ አንድ ላይ ሲሆን ያ ሞተር ያኔ ብዙ አላለማም፣ ከአንድ ጥማድ በላይ አላለማም ነበር። በፊት ሳር ቤት ነበረ፣ ወደ ቆርቆሮ ቤት ለውጫለሁ። ግን ይሄ መኖ ሳይመጣ በቴስቶ ስር ነበር የምናድረው። እኛ እርቅቻ በመኖ ነው የተነሳ ነው። ስንዴ ወደ 1 ሄክታር በላይ ዘርተናል። ምስርም ወደ 1 ሄክታር ይሆናል። ገብስ ወደ 2 ጥማድ ዘርቻለሁ። አሁን ሶስተኛ ጥማድ ስጀምር ሞተሩ መሀል ላይ ችግር አጋጠመኝ። ጓደኛ ባገኝ እና አንድ ላይ በቡድን ሰርተን ወደ ምርቱን ቀይረን ወደ አታክልት ወይም ሽንኩርት የሆነ ነገር ዘርተን ኑሮች ከዚህ ላይ በላይ የተለወጠ ሞክራል።
ሰለሞን እሸቱ እባላለሁ። የምኖረው ያው ደንበሊ ርቅቻ እንደ አጠቃላይ ቀበሌ እንደዚያ ነው። በመስኖ ዙሪያ ያለው ነገር ያው በጣም ጠቃሚ ነው። መንግስትም በጣም የምናመሰግነው ነገር ነው። የግብርና አመራሮቹ በጣም ያው ክትትል ስለሚያደርጉት ውጤታማ ሆነናል። መስኖ የጀመርኩት 2001 ነው። ከዛ በኋላ ያው በፊት ያለው ነገር በሳር ቤት ውስጥ ነው የምንኖረው ነበር። ከዛ በኋላ ያው ወደ ቤታችን ወደ ቆርቆሮ ቤት እንደገና ግድግዳችን በአፈር ምናምን ነው የምንለቀልቀው ነበር በፊቱ ማለት ነው። አሁን በኖራ በቀለም ምናምን እንደ ከተማ እንደ ዘመናዊ መኖሪያ ቤት አድርገን ያው በዛ በተመቻቸ ኑሮ ውስጥ ነው የምንኖረው ማለት ነው። በአመት የምናመርተው ሁለት ጊዜ ነው።
በ2012 መስኖን እያለማን ያለ ነው በ13 የገጠር ቀበሌዎች ነው። በእቅድ እኛ አቅደን ዘንድሮ እንትን ያልነው አትክልት እንዲለማ ነበር። ግን በአርሶ አደሩ ፍላጎት እና ከዚህ ከመሬት አጠቃቀምም ከመሬት ለምነቱም ማነስና አርሶ አደሩ እንደሌላው ቀበሌ በሰብል ምርት ዝቅተኛ ምርታማ ስለሆነ በመስኖ ደግሞ ስንዴና ገብስ አምርተው ምርታማ ስለሆኑ ያንን ወደ አትክልቱን ወደ አዝርት shift አድርገው አዝርት ያለሙበት ሁኔታ ነው ያለው። በሂደት በ extension አትክልት እንዲያለሙ እንትን ያለበት ሁኔታ ነው እየሰራን ያለንበት ሁኔታ ነው። የአባያ ላይ የግዶ አካባቢ በ canal የተሰራው ወደ 2 ሄክታር 1.285 ሄክታር አትክልት የተዘራበትና ወደ 2 ሄክታር ደግሞ ቅመማ ቅመም አብሽ የተዘራበት ሁኔታ ነው ያለው። ምናልባት ርቂቻ ላይ ያው ወንዝ ነው ያለው፣ በጀነሬተር ነው እንትን እያለማን ያለ ነው። ካሉን 64 ጀነሬተር።